ጤና ይስጥልን፣ እንዴት አላችሁ? የትጋችሁ ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ የሚስጥር የተባለ ቻናላችን ነው። እንኳን መጣችሁ እንኳን ቆያችሁ እያለን ዛሬ ደግሞ የምንመለከተው ምንድነው የ11ኛ ክፍል unit 3 part 7 ይሆናል። Elementary of row operation on matrix ላይ ይለናል። በ matrix ላይ እንዴት row operation እንደምንሰራ እናያለን። ስለዚህ row operation የምንለው elementary row operation ነው። በ row ላይ ነው የምንሰራው፣ በ column ላይ አይደለም እያለን ነው። Okay፣ ስለዚህ ወደ definition ኑ እንምጣና ከዛ example exercise ሰርተን የዛሬውን ትምህርታችን እንደተለመደው እንጨርሳለን። እዚህ ላይ እንደተለመደው ምንድን ይላችኋል? M እና N is a positive integer ሲልና A be an mn order matrix ይልና with entries in R ይላል። ስለዚህ ምንድን ነው entire ላይ የሆኑት ደግሞ ምኖች ናቸው? Entry ዎቹ ደግሞ ምንድን ናቸው? Real numbers ናቸው ብሎናል። ስለዚህ ክፍልፋይ የፈለገውን ቁጥር መሆን ይችላል ይለናል። Elementary row operation on A on matrix ላይ A ብንሰራ any one of the following operate ማድረግ እንችላለን ይለናል። አንደኛው swap አድርገን መስራት እንችላለን። Swap ማድረግ ምን ማለት ነው? Row እና column ንም ማቀያየር። ለምሳሌ ምን እንበል 3 1 1 ቢሆን ምን ማድረግ ነው? ይሄንን የላይኛውና ከታችኛውን ለማቀያየር ለምሳሌ አንድ አንድን ከላይ ታደርጉታላችሁ፣ የላይኛውን ደግሞ 3 1 ማለት ይሄ ነው ማለት ነው። በዚህ በተሰጠ matrix ላይ 3 1 1 የሚባለው 3 1 and 1 1 የሚለው matrix ወደዚህ ይቀየራል። ወደዚህ swapping ማለት ይሄ ነው። ከላይ ወደታች፣ ታችኛው ወደ ላይ። ስለዚህ ይሄ ማቀያየር ነው። ከላይና ወደታች ማቀያየር ምን ይባላል? Swapping ተብሎ ይጠራል። ሌላው ምንድነው? Scaling of multiple of row of A by a non zero constant። ስለዚህ ያለውን እዚህ ጋር ይሄንን የተሰጠንን matrix non zero በሆነ constant number ማባዛት ይቻላል። ለምሳሌ ይሄ በተሰጠን ላይ ብንወስድ R one ኣችንን R i የተባለውን ወይንም row ኣችንን በ k R one ማብዛት ይቻላል። ለምሳሌ ይሄኛውን ስንቀይረው ለምሳሌ R two ን በምን እናብዛ two R one ብንለው እንደማለት ነው። Okay፣ ምን ነው row two ን በ row one two አብዝታችሁ ወይንም ይሄንን ምን አድርጉ ነው row two ን የምንቀይረው row one ን በሁለት በማባዛት ነው ከተባለን ወዴት መጣ ማለት ነው። ለምሳሌ ምን ይሆናል ማለት ነው? የላይኛው እንዳለ ይሆንና የታችኛውን ስንቀይረው ምን አድርገን ነው row two ን በ R one አብዝተን ነው። ስለዚህ row two ማለት two two ሆኖ እንደዚህ ይቀየራል። ስለዚህ row two ን በምን ቀይሩ ነው two times of R one ከተባልን የላይኛውን row አንድ ሁለት አንድ አንድ እናስቀምጥና የታችኛውን በምን ታበዙታላችሁ ማለት ነው። የታችኛው የ row two የሚሆነው የላይኛውን በሁለት አበዝታችሁ። ስለዚህ R ኣችን በሁለት አንድ በሁለት ሲባዛ ሁለት ነው። አንድ ሲባዛ በሁለት ይሄ ነው። ስለዚህ row ኣችን ወደዚህ ተቀየረ ይችላል። ስለዚህ እነዚህን ነው በዚህ አይነት መልኩ የምንሰራው ማለት ነው። ሌላው ደግሞ ምንድን ነው pivoting የሚባለው ደግሞ ከላይ ያበዛነው ካለ ሌላኛውን row ምን ካረግ ከሆነ የምንጨምር ከሆነ ማለት ነው ይቻል። ስለዚህ እዚህ ጋር ይላችኋል R i የተባለውን row ውን አንድን i የተባለው ምን ማድረግ ትችላላችሁ? ራሱን row አምጥታችሁ በሌላ times በዚህ በተባዛው row ደምራችሁ ማድረግ ትችላላችሁ፣ ማስቀመጥ ትችላላችሁ። እና በዚህ አይነት መልኩ ማድረግ ትችላላችሁ ማለት ነው። Row operation ኖችን በእነዚህ በሶስቱ መንገዶች ማከናወን ትችላላችሁ ይላል። እስኪ አንድ በአንድ example ስንሰራ የበለጠ ግልጽ ይሆንልናል። አሁን ለምሳሌ የዚህን እንሰራለን። የዚህ matrix የተሰጠን example matrix ይሄ ነው ማለት ነው። ስለዚህ ይሄን elementary operation የምንሰራው በዚህ matrix ላይ በ A matrix ላይ ሰጠን ሌላ አዲስ matrix እናገኛለን ማለት ነው። ይሄ ማለት የመጀመሪያው በዚህ ኦፕሬሽን የምንሰራው የመጀመሪያው ስሩ የሚለን በ A ላይ ምን አድርጉት ነው የሚለው row one ን በማን ቀይሩት ነው የሚለን በ row two ቀይሩ ነው የሚለን። ስለዚህ ሁለተኛው matrix ምን ይሆናል ማለት ነው። ስለዚህ ይሄ matrix ሲቀየር ወደ ምን ይሆናል ማለት ነው? ስሙን አንገልጽም። ምንድነው ወደዚህ ሲቀየር matrix ኡ ወዴት ይመጣል ማለት ነው? አንድ ሶስት ከላይ የሆነና አራት ሁለት ከታች ይሆናል። ስለዚህ ሁለቱን row ዎቹን ያቀያየር ናቸው። የላይኛውን ወደታች የታችኛውን ወደ ላይ ነው ያደረግነው ማለት ነው። ወደ B ላይ እንመጣለን። ይሄን ራሱ ደግሞ እንደገና ምን ታደርጋላችሁ ይላል። R two ን ወደ ምን ትቀይራላችሁ ይላል። R two ን ምን በማድረግ ነው ከ R two ላይ ሲቀነስ four times of R one ይለናል። አይታር ይሄኛውን ደግሞ እንዴት ነው የምናገኘው ነው። አሁን የላይኛው matrix አለ አይደል? የላይኛው matrix R two ን ነው የምንቀይረው። ስለዚህ የላይኛው matrix 1 3 እንዳለ ይቀመጣል ማለት ስለዚህ የዚህኛውን ነው የምንሰራው ማለት ስለዚህ የላይኛውን ወደ R two ን ለማግኘት ምንድን ነው የምታደርጉት? የላይኛው አለ 1 3 ነው አይደል ያሉት 1 3 ነው ያሉት። ስለዚህ የምንቀንሰው ከማን ነው ማለት ነው? R one ን በአራት አብዝታችሁ አንድን በአራት ስታበዙት አራት ይመጣል። አራት ሲባዛ በሶስት ደግሞ ስንት ይመጣል? 12 ይመጣል ማለት ነው። አይሻል? ስለዚህ ምንድን ነው እያለን ያለው ከ R ከ R two ላይ አይደለም የሚለው፣ R two ይሄኛው ነው። Sorry, አንድ ሶስት አደረኩት። ማን የሚቀነሰው ይሄ ነው። ከ R two ላይ ስለሚለን ነው። ስለዚህ R two ኣችን ይሄ 4 2 ነው ይሳር። ስለዚህ ምን እናደርጋለን? ከአራት ላይ ሲቀነስ አራት ዜሮ ይመጣል። ከዛ ከሁለት ላይ ሲቀነስ 10 negative 10 መጣ ማለት ነው ይሳር። ከዛ ሶስተኛ step C ላይ ደግሞ ምን ስሩለት ይለናል። የ C ደግሞ R two ን ምን አድርጉት ማለት ነው። R two ን በ negative 1/10 ምን R two ን አብዙት ነው የሚለን። ስለዚህ R two ን ለማግኘት R two ን በ negative አንድ አስረኛ አብዙት ነው የሚለን። ስለዚህ እናብዛው እስኪ። ይሄው መጀመሪያው ምንድነው? 1 3 ነው። የታችኛው ነው አይደል? በስንት R two ን አይደል በስንት የምናበዛው? በ negative አንድ አስረኛ የምናበዛው። ስለዚህ negative አንድ አስረኛ ሲባዛ በዜሮ ይሄ ዜሮ ይሆናል። Negative አንድ አስረኛ ሲባዛ በ negative 10 ስታደርጉት ደግሞ አንድ ይመጣል። ስለዚህ new matrix ኡ B ስንት መጣልን? New matrix ኣችን B የምንለው 1 3 0 1 መጣ ማለት ነው። ስለዚህ ይሄ matrix ኣችን ወደዚህ ምን ብሏል ማለት ነው? ተቀይሯል። አግኝታችሁኛል። ስለዚህ ይሄ ነው elementary row operation የምንለው ማለት ነው። ስለዚህ በዚህ ጥያቄ መሰረት ወደዚህ አምጥተናል ማለት ነው። Okay፣ በዚህ አይነት መልኩ ነው elementary row የምንሰራው ማለት ነው። አሁን ደግሞ እዚህ ጋር የምንሰራው ነገር ምንድን ነው? በአሁን በሰራነው መንገድ elementary row መንገድ ምን እናደርጋለን ማለት ነው? Exercise እንሰራለን፣ example እንሰራለን። የሚላችኋል እዚህ ጋር 2 4 6 4 5 6 and 2 7 11 የተባለ 3 3 by 3 የሆነ order of matrix ተሰጥቶናል። ይሄን apply appropriate elementary row operation to change of A into upper triangular matrix ይለናል። ስለዚህ ይሄን የተሰጠንን matrix upper triangular ይሄን የተሰጠን matrix ወደ upper triangular matrix ቀይሩ ይላል። ስለዚህ ይሄ ማለት ነው ይሄንን diagonal ኡን ቁጥሮች አድርገን እነዚህን ዜሮ ዜሮ ማድረግ ነው ማለት ነው። ዜሮ ዜሮ ማድረግ ይሄም ዜሮ ሊሆን ይችላል፣ ወይንም እነዚህን ከዚህ በታች ያሉትን ዜሮ የማድረግ ምን ተብሎ ይጠራል ማለት ነው? Upper triangular ተብሎ triangular ኡ ወደ ላይ ነው የተገለበጠው። ስለዚህ ይሄንን ነው የምንሰራው። አሁን የመጀመሪያው ስራችን ምንድን ነው የምናደርገው ማለት ነው? እንዴት ነው ይሄንን ምን ማድረግ የምንችለው መስራት የምንችለው የሚለውን ነገር መጀመሪያ ማሰብ መቻል አለብን። ስለዚህ የመጀመሪያው ስራችን ይሄ matrix የተሰጠንን matrix A የተሰጠንን ምንድን ነው የምናደርገው ማለት ነው። እንደምታዩት ይቺ ዜሮ መሆን አለባት ነች። ይቺ መጀመሪያው ዜሮ መሆን አለባት አይደል? ይቺ ዜሮ መሆን አለባት። ሌላው እንደዚህ ነው አይደል? ይቺ ዜሮ፣ ይቺ ዜሮ፣ ይቺ ዜሮ። ይሄ ዜሮ መሆን ይችላል፣ ላይሆንም ይችላል። Okay፣ ለምን ከዚህ diagonal ኡ በታች ያሉ ዜሮ ከሆኑ ሶስቱ ምን የሆነ ማለት ነው? Upper triangular ስለሚሆን ማለት ነው። ስለዚህ አሁን ምን እናድርግ ማለት ነው? ይሄኛውን በ elementary row operation አማካኝነት እንቀይራለን። ይሄ ምንድነው? Matrix ኣችንን እንጻፋት መጀመሪያ 2 4 6 4 5 6 2 7 and 12 ነው የተሰጠን matrix ኡ ማለት ነው። አሁን ይህን ወዴት ነው የምንቀይረው ማለት ነው? በ elementary operation ስንሰራው ሊመጣልን ዜሮ ሊመጣልን የሚችል የታችኛው ዜሮ እንዲመጣ ከፈለግን ምን ማድረግ ትችላላችሁ? R two ዋችን row two ማለት ነው። ወዴት መቀየር እንችላለን? ወዴት እንቀይረው? ማና ማን መደመር R one ን እና plus R two ን ወይም ደሱ መደመር ሳይሆን መቀነስ። ችኛዋን እንትን እንበላት። ከ R one ላይ ማንን መቀነስ? ከ R one ላይ ማን ትቀንሳላችሁ? ይሄንን ለማግኘት ከ R one ላይ ሲቀነስ ከ R one ላይ ሲቀነስ R two፣ ከ R one ላይ ሲቀነስ R two፣ ከ R one ላይ ሲቀነስ R two ታረጋቱ R three፣ ከ R one ላይ R three ትቀንሳላችሁ ማለት ነው። ስለዚህ ይህን ሲቀንሰው matrix ኡ ወዴት ይመጣል? ወደዚህ ይመጣል ማለት ነው። የላይኛው እንዳለ ሁለት አራት ስድስት ይሆናል። አሁን እየቀየረ ያለው ሁለተኛው ነው። ስለዚህ ከ R one ላይ R three ን የምቀንሰው ከሁለት ላይ ሁለት ሲቀንሱ ዜሮ ይመጣል። ከአራት ላይ ሲቀነስ ሰባት negative three ይመጣል። ከስድስት ላይ 12 negative six መጣ ማለት ነው። አይሳር ከዛ ምንድን ነው የምናደርገው ማለት ነው? የታችኛው row ምን ሆኖ ይመጣል? ሁለት ሰባት 12 መጣ ማለት ነው። አግኝታችኋል። ስለዚህ matrix ኡ ወደዚህ መጣ ማለት ነው። አሁን ደግሞ ሌላ ኦፕሬሽን እንሰራለን ማለት ነው። አሁን ደግሞ ምንድነው ከዚህ ጋር ተያይዞ እነዚህ ዜሮ መሆን ስላለባቸው ምን እንሰራለን ማለት ነው? ከ R ምን እንሰራለን? ከ R ምን ላይ ከ R ማንን R ን three ን ለማምጣት ምን ታደርጋላችሁ? ከ R three ላይ ሲቀነስ R one አድርጉት። ከ R three ላይ ሲቀነስ R one። አሁን ስለዚህ matrix ኣችን ወዴት ይመጣል? ወደዚህ ይመጣል ማለት ነው። ከማን ላይ ማን የሚቀንሰው? የላይኛው ሁለት አራት ስድስት እንዳለ ይሆናል። ከዛ ዜሮ negative three negative six እንዳለ ነው የሚቀመጠው። አሁን ምንድነው የምንሰራው ማለት ነው? ከ R three ላይ ሲቀነስ R ከ R three ላይ ምን እንቀንሳለን? ከ R three ላይ ሲቀነስ R one እናደርጋለን። ከ R three ላይ ሲቀነስ R one እስኪ እንስራ። ከ R three ላይ R one ን እንቀንስ። ስለዚህ ይሄን እንዳቀናንስ ዜሮ ይመጣል። ከሁለት ላይ ሁለት ዜሮ፣ ከሰባት ላይ አራት ሶስት ይመጣል። እንደገና ደግሞ ከ12 ላይ ስድስት ስድስት ይመጣል ማለት ነው። ይሻል ስድስት ይሆናል ማለት ነው። ስለዚህ ምን እናደርጋለን ማለት ነው? አሁን ይሄ መቶልናል ማለት ነው። ስለዚህ አሁን ምን ቀረ? እነዚህን ዜሮ ማድረግ ይጠበቅብናል። ስለዚህ እነዚህን ዜሮ ለማድረግ አንድ ኦፕሬሽን እንሰራለን። ይሄን ደግሞ ሁለቱን መደመር። ስለዚህ ማን ለማግኘት R three ን ለማግኘት ማን መደመር? R three ን እና R one ን ምን ማድረግ መደመር። R three ን እና sorry R three እና R two ን መደመር። R three እና R two ን መደመር ብትደምሩት ምን ይመጣላችኋል? የላይኛው ሁለት አራት ስድስት እንዳለ ይሆናል። ይሄኛው መሀል ያለውም ራሱ ነው የሚሆነው ዜሮ negative three six ይሆናል። አሁን ያልኩት ምንድነው? R three የምንለውን የምንወክለው ምንድነው? ሁለቱን ደምረን ነው። እነዚህ ሁለቱን ደምረን ብንደምራቸው ሜታ ዜሮ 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 ነው። Negative three ሲደመር ሶስት ዜሮ ነው። Negative six ሲደመር ስድስት ዜሮ ነው። አዩሳል። ስለዚህ ምን ሆነ? አይሳል እንደዚህ ዜሮ upper triangular ሆነ እና በዛ አይነት መልኩ መማር እንችላለን ማለት ነው። እንደዛ አድርገን ቀይረን ማምጣት እንችላለን ማለት ነው። Okay፣ ይሄ በዚህ መልኩ ይሄንን ሰርተናል። በዛ አይነት መልኩ መማር እንችላለን ማለት ነው። ይሄንን አመተናል ማለት ነው። አሁን ቀጣዩ የምንሰራው ምንድነው? Inverse operation የሚባል ሀሳብ አለ። Elementary row operation ላይ inverse እንዴት እንደምንሰራ ማለት ነው። ይሄ inverse operation of an elementary row operation is elementary row operation the same type ነው ይለናል። ከላይ ከሰራነው type ነው ግን ተቃራኒ ነው እንደማለት ነው። ለምሳሌ ዩት A the inverse of elementary row operation of እንደዚህ አድርገን ከሰራን ይውልኝ IJR መማረክ ትችላላችሁ። AJ ማቀያየር ነው ማለት ነው inverse ኡ ሲሆን ማለት ነው። ይሄ ማለት መደመር ከሰራችሁ መቀነስ ይሆናል እዚህ ጋር እንደማለት ነው። ስለዚህ which is again elementary row operation ማለት ነው። Elementary operation አገኘን። ሁለተኛው for non zero of real numbers of k inverse of element of row operation ካረግን ደግሞ ይዩት ምንድን ነው የሚለኝ? R j የተባለውን በ k times of j ከቀየርኩት፣ ይሄን R j የተባለውን በ k አባዝቼ ከቀየርኩት እንደገና የዚህ inverse ኡ ደግሞ በማካፈል j ን ለማግኘት በዚህ በ k ባበዛችሁ ታካፍሉታላችሁ። አይሻል? ማባዛት ከሆነ ማካፈል፣ ማካፈል ከሆነ ማባዛት ይሆናል እንደማለት ነው። ስለዚህ gain elementary row the same የምናገኘው ምንድነው? Gain of elementary operation ኦችን እናገኛለን። ሌላው for scalar of k is inverse of elementary of operation ከሆነ በእንደዚህ አይነት ከሆነ ደግሞ ምን ታደርጉታላችሁ? ለምሳሌ R i ያችን የሚቀየረው በምንድን ነው? R i ሲደመር k R j R መደመር ከሆነ እዚህ ጋር ምን ታደርጉታላችሁ? በመቀነስ inverse ኡን ትሰሩታላችሁ። አይ በጣም ቀላል። ቅድም ስንሰራ የነበረው ከላይ example ሰርተን የለ እየደመርን እየቀነስን ሰርተን የለ መቀነስ የነበረው መደመር፣ መደመር የነበረውን መቀነስ እያደረግን መስራት ነው። አሁን የዚችን example ምን እናደርጋለን ማለት ነው? እንሰራለን ማለት ነው። Okay፣ የዚችን example ምን እናደርጋት እንሰራታለን። አሁን የዚህን ስንሰራ ምን አድርገን ነው የምንሰራው ማለት ነው? ይችን okay የዚችን ወስደን እንስራ። ጥያቄው ምን እንደሚለን ምንድን ነው? ይህንን እንሰራለታለን አሁን በተባለው inverse operation የሚባለው ማለት ነው። አሁን ምንድን ነው የሚላችሁ እዚህ ጋር የ A matrix ኣችን then find the inverse of the following elementary operation ነው። የዚህ elementary operation ሲሰራ ወዴት መጣ? B new matrix ኡ መጥቷል ማለት ነው። B ብንለው ማለት ነው። ይሄ ማለት 1 5 1 5 0 1 ነው ይሄ matrix። ይሄ በምንድን ነው? በእነዚህ ሶስት ምኖች elementary operation ኦች ተሰርቶ ነው ይሄ የመጣው ማለት ነው። ከየት ወዴት መጣ? ይሄ የመጀመሪያ matrix ነው። ይሄ ወደዚህ ተቀየረ በእነዚህ elementary operation ተሰርቶ። ስለዚህ find inverse ኡን ነው የሚለኝ ማለት ነው። Inverse ኡን ስሰራ ምን አደርጋለሁ? ወደዚህ መልሰኛል ማለት ነው። ስለዚህ የመጀመሪያው ማን ነው ማለት ነው? የመጀመሪያው የምሰራው ማን ነው? ይሄን ነው የምወስደው። ስለዚህ ዋናው ይሄ አይደለ? ስለዚህ inverse ኡን ስሰራ ምን አደርጋለሁ? ይሄንን ወደ ምን እቀይራለሁ ማለት ነው። በደንብ አድርጋችሁ ተከታተሉ። የመጀመሪያው ወደ ላይ ስለሆነ ከዚህ እጀምራለሁ ማለት። ስለዚህ ይሄ ወደዚህ የመጣው ምን በማድረግ ነው? በማካፈል አይደል? ስለዚህ ይሄንን R two ወዴት ይሄዳል? ይሄኛው በምንድን ነው? በ negative one over three ስለሆነ ይሄኛው inverse ኡ ስንት ነው የሚሄደው? Negative three R two አደርገዋለሁ ማለት። ስለዚህ ምን ሆነ ማለት ነው? ይሄኛውን matrix ምን በማድረግ በ negative three ባበዛው ወደዚህ ይመልሰኛል ማለት ነው። ወደዚህ ይመልሰኛል። ስለዚህ እናብዛ፣ row two ን ነው የማበዛው። Row two times of በ negative three row two ን ለማግኘት ምን ታደርጋላችሁ? Row two ን በ negative three አብዙት። ስናበዛው ይሄ 1 5 ይመጣል። ይሄ 1 5 ይመጣል። የታችኛው ግን በ negative three፣ ዜሮ ሲባዛ በ negative three ዜሮ ነው። Negative three ሲባዛ በአንድ negative three ይመጣል ማለት ነው። አይሻል? አሁን ደግሞ ይሄንን 1 1 5 0 negative three የነበረውን የመጣውን ደግሞ ወዴት እንቀይራለን? Inverse ኡ ይሄ ደግሞ የመጣው ምን በማድረግ ነው? በመቀነስ አይደል? R two ኣችንን ኒው ከ R two ላይ R two የመጣው በምንድን ነው? ከ R two ላይ ሲቀነስ R one አይደል? ስለዚህ ምን አደርገዋለሁ ማለት ነው? R two ሲደመር ምን አደርገዋለሁ? R one እላለሁ። አይሻል? R one አደርገው። ስለዚህ matrix ኡ ወዴት ይመጣልኛል ማለት ነው? ስለዚህ R two ን ለማግኘት R two ንና R one ን መደመር ነው። ስለዚህ የመጀመሪያው አንድ አምስት ይሆናል ማለት ነው አይደል? አንድ አምስት ይሆናል። ስለዚህ R two ን የታችኛውን ለማግኘት ሁለቱን መደመር ነው፣ R one እና R two። ስለዚህ አንድ ሲደመር ዜሮ ስንት ይመጣል? አንድ ሲደመር ዜሮ አንድ ነው። አምስት ሲደመር negative three ሁለት ይመጣል ማለት ነው። አይሻል? ይሄን ያመጣል። የመጨረሻው ኦፕሬሽን የተሰራው interchange ነው። ስለዚህ ይሄን ደግሞ ምን አደርጋለሁ ማለት ነው? 1 5 1 2 ነው አይደል የመጣው። ስለዚህ ምንድን ነው የተቀያየሩት ማለት ነው? ቅድም የተቀያየሩት ማና ማን ናቸው? R one ከ R two አይደል? ስለዚህ አሁን ስንሰራ ምን አደርጋለሁ ማለት ነው? R two ን በማን እቀይራለሁ? በ R one እቀይራለሁ ማለት ነው። አይሻል? R two ን ይኸው እንደዚህ ነው የማደርገው። R two እና R one እዚህ ጋር የሚለው ምንድን ነው? R one እና R two ቀያይሩ አይደል የሚለው። ስለዚህ ስናቀያይረው R two ወደ R one አምጡት ነው የሚለው። R two ን በ R one ቀይሩት ይሆናል ማለት። ስለዚህ ይሄ ሲመጣ ማን ይመጣል ማለት ነው? 1 2 1 5 ይመጣል። ስለዚህ ይሄ matrix ኣችን ከመጀመሪያው matrix ኣችን ጋር እኩል ይሆናል። 1 2 5 1 5 ነው የሚለው፣ 1 2 1 5 5። ስለዚህ inverse ማለት ይሄ ነው። በጣም ቀላሉ። በዚህ አይነት መልኩ ይሄንን መስራት ትችላላችሁ ማለት ነው። Okay፣ ስለዚህ ያው እነዚህን አምጥተን ሰርተናል። ይሄን ከሰራችሁ በኋላ inverse የሚባሉት አያችሁ አይደል? Negative three አብዝተነው የለ negative three R two አድርገናል። ስለዚህ የዚህ inverse ኡ ይሄ ነው። የዚህኛው inverse ደግሞ የመቀነስ ነው። የዚህ ደግሞ ወደዚህ ይመጣል ብለናል። ስለዚህ በዚህ አይነት መልኩ ማር ትችላላችሁ፣ መስራት ትችላላችሁ ማለት ነው። Okay፣ ከዛ ሌላው ምንድነው? Elementary column operation ይላል። ስለዚህ elementary column operation ን በዚሁ መንገድ መስራት ትችላላችሁ ይለናል። ነገር ግን እዚህ ላይ የምናወራው only elementary row operation ብቻ ነው በዚህ text ላይ የምንማረው ማለት system linear equation ኦችን ለመፍታት ማለት solving of system linear equation ለመፍታት። Okay፣ አሁን ይችን exercise እንሰራለን ማለት ነው። ይችን exercise እንስራና የዛሬው ትምህርታችንን እንጨርሳለን። የዚህኛውን ስንሰራ ምንድን ነው የምንሰራው? የመጀመሪያው ምን ይላችሁ? Find the matrix obtained from A by applying of the following elementary row operation ይላል። ስለዚህ ምን ይለናል? Matrix ኡን ፈልጉ ነው የሚለን። ስለዚህ the matrix of obtained from A by applying of the elementary row operation፣ በዚህ elementary operation ተጠቅማችሁ ምንን አገኙ ማለት ነው? ሌላኛውን matrix አገኙ ነው የሚለን። ስለዚህ አዲሱ matrix ይሄን ለማግኘት ምንድን ነው የምትሰሩት ማለት ነው? ይሄን ለመስራት የ A ስራችን ምንድን ነው ማለት ነው? Matrix ኡን እንጻፈው 1 2 3 4 5 6 ከዛ 3 5 3 6 3 6 negative 5። ስለዚህ የመጀመሪያው ስራችን ይሄንን ወደ ሌላ matrix ለመቀየር እንደዛ አድርገን ነው የምንሰራው ማለት ነው። ይሄንን ስንቀይር ምን አድርገን ነው የምንሰራው? R two ን R one እና R three ን አቀያይሩ ነው የሚለን። ይሄ R two ን እና R one እና R three አቀያይሩ ነው የሚለን R three። ስለዚህ matrix ኣችን ወደዚህ ይመጣል ማለት ነው። R one እና R three አይደል የማንቀያይረው? R one እና R three፣ R one እና R three። ስለዚህ ሲቀያየሩ 3 6 negative 5 ይመጣል። የመሀሉ ራሱ ነው አራት አምስት እንዳለ ስድስት ይሆናል። ከዛ ቀጥሎ ደግሞ የላይኛ ያለ የሆነው አንድ ሁለት ሶስት ይሆናል። የመጀመሪያው ስራ ይሄ ነው። ይቺ የ A አሰራሯ ይቺ ነች ማለት ነው። የ B ላይ እንሄዳለን። የ B ስንሰራ ደግሞ ይሄን የነበረው matrix ሶስት እንደዛ ከምናደርግ ወደ ታች እንስራው። አሁን ደግሞ በማን ኦፕሬሽን ነው የሚለን? ከላይ ያለውን ኦፕሬሽን ምን እናደርጋለን ማለት ነው። ይሄንን R two ን የምታገኙት ከ R two ላይ ሲቀነስ four times of R one አድርጋችሁ ታመጡታላችሁ ይላል። ይሄን ደግሞ እንደዛ አድርገን እንሰራለን ማለት ነው። ይሄን ደግሞ ምን አድርገን ነው የምንሰራው? R two ን ለማግኘት ይችኛዋን መሀለኛዋን ለማግኘት ምን አድርገን ነው R two ን ከ R two ላይ በአራት ይሄንን R one ን አብዝታችሁ ትቀንሱታላችሁ ማለት ነው። ስለዚህ የመጀመሪያው ምንድን ነው?
የመጀመሪያው የላይኛው አይቀየርም አይደል? የላይኛው አይቀየርም። ሶስት ስድስት negative ስንት ነው? Five ነው። R two ን ስለምንቀይር የታችኛው ስንት ነው የሚሆነው? አንድ ሁለት ሶስት ይሆናል። አሁን የምንቀይረው ይሄ ነው። ይሄ ማለት R one ኣችን R two ማለት ይሄ ነው ማለት ነው። R two ማለት እንዲታያችሁ እዚህ ጋር ላምጣችሁ አንድ ሁለት ሶስት ይሆናል። Row ዋን ብቻ ላምጣ ነው እንዲታያችሁ ብዬ ነው። Okay መቀነስ ነው። በአራት ነው የማበዛው። በአራት የማበዛው ማንን ነው? በአራት የማበዛው ማንን ነው? ይሄን በአራት የማበዛው ማንን ነው? የመጀመሪያው ነው three six negative five አይደል? ስለዚህ ምን ሆነ ማለት ነው? ይሄን ስታበዙት ይሄን one two three እንዲታያችሁ ብዬ ነው እዚህ ጋር ያመጣሁት። ይሄንን ስንት ይሆናል? ይሄ 12 24 ይሄ 20 ይመጣል አይደል? በአራት ሲባዛ አራት ሲባዛ በሶስት 12 ነው። አራት ሲባዛ በስድስት 24 ይመጣል። ይሄ ስታበዙት ደግሞ negative negative 20 ይመጣል። በአራት ቁጥሩን ብቻ ነው ያበዛሁት። ከዛ በኋላ እናቀናንሰው ማለት ነው። እናቀናንሰው። አሁን ምን እናደርጋለን? ከአንድ ላይ ሲቀነስ 12 negative 11 ይመጣል። ይሄ ከሁለት ላይ ሲቀነስ 24 22 ይመጣል። ይሄ ምን 22 negative ለምን ሁለት negative negative 22 ነው የሚመጣው። ይሄ ደግሞ ከሶስት ላይ ሲቀነስ ይሄ plus ስለሚሆን ይሄ 23 ይሆናል ማለት ነው። ስለዚህ matrix ኡ ይሄ ነው ማለት ነው። አያችሁ፣ ይሄ እንዲታያችሁ ብዬ ነው እዚህ ጋር የጻፍኩት። Okay okay። አሁን ይሄንን ጨረስን። ወደ ሁለተኛው እንሂድ። ወደ ሶስተኛው። ሶስተኛውን ደግሞ የምንሰራው የምንቀይረው በምንድን ነው? R three ን ለማግኘት ምን ታደርጉታላችሁ? One three R three ይለናል። አሁን ደግሞ R three ን ለማግኘት ምን ታደርጋላችሁ ማለት ነው? Row three ን በአንድ ሶስተኛ አብዙት ነው የሚለን። ይሄ እዛው ላይ መስራት እንችላለን፣ ያን ያህል አያስቸግርም። ሶስት ስድስት negative five ታደርጋላችሁ። ከዛ negative 11 negative 22 እና 23 ይመጣል። ስለዚህ ይሄንን በአንድ ሶስተኛ ማብዛት ነው። ስታበዙት ይሄ አንድ ሶስተኛ ይመጣል። የኛው ስታበዙት ሁለት ሶስተኛ ይመጣል። የዛኛው ስታበዙት ደግሞ አንድ ይመጣል። ስለዚህ ወደዚህ ተቀይሯል እና በዚህ አይነት መልኩ ይሄንን ትሰሩታላችሁ። ስለዚህ ምንድን ነው ማለት ነው በምትሰሩበት ጊዜ እነዚህን step elementary operation አንዱ ከሰራችሁ በኋላ አንዱን እያደረጋችሁ ነው የምትሰሩ። ስለዚህ apply the following elementary operation ነው የሚለን። ስለዚህ from A ነው የሚለን። ስለዚህ ከዚህኛው ላይ የተሰጠንን እንደዚሁ በቅደም ተከተል እየሰራን መተናል ማለት ነው። Okay ወደ ቀጣዩ እንሄዳለን። ወደ ቀጣዩ የምንሄደው ቅድም ስንሰራት የነበራትን point ነው እዚህ ጋር የምንሰራው። ይሄ ማለት inverse ነው የምንሰራው። መጀመሪያ ምን መስራት አለብን? Inverse ከመስራታችን በፊት የዚህን መስራት አለብን፣ ወይንም inverse ኡን ለመስራት ምን ማድረግ አለብን ማለት ነው። ይሄን ማረጋገጥ ነው። ስለዚህ determine the inverse of each of the following elementary row operation of the B ነው የሚለን። ስለዚህ inverse ኡን ፈልጉ ነው የሚለኝ። ስለዚህ inverse ኡን ከማግኘታችን በፊት መጀመሪያ ምን ማድረግ አለብን? ወደዚህ መቀየር አለብን፣ ይህንን matrix B matrix ን ማለት ነው። ስለዚህ የተሰጠ matrix one one two negative two፣ በደንብ አራርቄ ልጻፋት፣ አንድ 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 ሁለት negative two one negative one two three negative one አይታ። አሁን ይችን ስንሰራ ምን አድርገን ነው የሚሰራው? ወደዚህ ነው የምንቀይረው። ስንቀይር ምን አድርገን ነው የምንሰራው? በመጀመሪያው elementary operation እንሰራለን። ማቀየር ነው የሚለን። ስለዚህ ማናማን R2 ንና R three ን አቀያይሩ ነው የሚለን። R three ን አቀያይሩ። ስለዚህ matrix ኣችን R one እና R three R two ን እና R three አይደል? R two ን እና R three ን አቀያይሩም። ስለዚህ አንድ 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 ይሆንና sorry ይቺ ሁለት ትሆንና ከዛ R two እና R three አቀያይሩ ስለሆነ two three negative one two three negative one ትሆናለች። ሌላኛው ደግሞ negative two one negative five ይሆናል ስታካሂዱት አይደል? ሁለቱን R three እና R two ን አቀያይር ስላለ ማለት ነው። አቀያየርን። ወደ ሁለተኛው ደግሞ እንሄዳለን። ሁለተኛው የሚለን ምንድነው? R three ለማግኘት ምን አድርጋችሁ ስሩት? R three ሲደመር two times of R one ይላል። ስለዚህ R three ለማግኘት R three የሚቀየረው እንዳለ ቁጭ ይላሉ። አንድ አንድ ሁለት two three negative one ነው የሚሆነው። ስለዚህ የመጨረሻው three ስለሚቀየር R three ን የምታገኙት ምን ማድረግ ነው? በ R three ላይ two times of ይሄን ትደምራላችሁ ማለት ነው። አቢሳ R three ላይ ይሄን ብታበዙት ስንት ይመጣል? ይሄ የላይኛውን በሁለት ብታበዙት ስንት ነው የመጣው? ሁለት ሁለት አራት ይሆናል። በሁለት ስታበዙት ማለት መደመር አይደለ? ከዚህኛው ጋር ብንደምረው ደግሞ negative ስንት? 2 1 negative ስንት? 5 አይደለ? ስለዚህ እነዚህን ብንደምራቸው 0 3 negative 1 ይሆናል ማለት። ስለዚህ የዚህ መልስ 0 3 negative 1 ሆነ አይሻል? ስለዚህ ይሄ ነው ማለት ነው የመጨረሻው የሚሆነው ይሄ ነው ሁለተኛው። አሁን የምንሰራው ደግሞ ማንን ነው? ሶስትን ነው የምንሰራው። C ን እንሰራለን። የ C ን ስትሰሯት ደግሞ ምን አድርጋችሁ ነው የምትሰሩት? R two ን ወደ ምን በምንድን ነው የምንቀይረው? በ four times of R two። አሁን ደግሞ የምንሰራው የሚቀየረው R two ነው የሚቀየረው። ሌላውን እንዳለ ማስቀመጥ ትችላላችሁ። R two ስለሚቀየር አንድ አንድ ሁለት ታደርጋላችሁ። ሁለት R two ስለሚቀየር ይሄን አንጽፍም። ማን ታስቀምጣላችሁ? 0 3 negative 1 ታመጣላችሁ። ስለዚህ R two ን ለማግኘት R two ን በስንት ታበዙታላችሁ? በአራት ታበዙት። ይሄን በአራት ስታበዙ ስምንት R በሁለት ስታበዙት ማለት ነው። አራት ሲባዛ በሁለት ስምንት፣ አራት ሲባዛ በሶስት 12 ይመጣል። አራት ሲባዛ በ negative negative አንድ negative አራት ይመጣል። ስለዚህ መልሳችን ይሄ መጣ ማለት ነው። ችኛዋ ስንት ነች? ስምንት ነች። አሁን ይሄ መጥቶልናል ማለት ስለዚህ ይሄው ጨረስን ማለት ነው። አሁን inverse ኡን ስሩ ነው ያለን። Inverse ኡን ለመስራት ይሄ C ብለን የምንጠራው inverse ኣችን ይሄ ነው ማለት ነው። ወይንም inverse ለማሳየት B inverse ብለን እንደዚህ እናስቀምጠው negative እናድርገው ማለት። ስለዚህ inverse ኡን ስንሰራው የዚህ inverse ልንሰራ ወይንም ይሄኛው ሌላ ትርጉም ስለሚያሰጥ ይሄን C matrix ነው የመጣው ብለን እንደ ስለምንሰጥ ይሄኛውን እንስራ። 1 1 2 ከዛ 8 12 negative 4 ከዛስ 0 3 negative 1። ስለዚህ አሁን ምንድን ነው የምናደርገው ማለት ነው? ወደ ላይ ነው የምንሰራው ማለት ነው። Inverse ኡን ልንሰራ ነው ማለት ነው። የዚህ inverse ን ለመስራት እዚህ ጋር ምንድን ነው የሆነው? R two ን ይሄኛው R two ን ለማግኘት ምንድን ነው የተደረገው? R two ን ለማግኘት ምንድን ነው የተደረገው? በአራቱ ነው የተበዛው። ስለዚህ ይህን ስንሰራ በአንድ አራተኛ R two ታደርጉታላችሁ ማለት ነው። በአንድ አራተኛ ታበዙታላችሁ። ይህን ስታበዙት የላይ R two ነው የምታበዙት። የላይኛው ምን ይሆናል ማለት ነው? አንድ አንድ ሁለት ይመጣል። አንድ አንድ ሁለት። ስለዚህ ይሄንን በአንድ አራተኛ ብታበዙት ይሄ ሁለት ይመጣል። ሁለት ሁለት ይመጣል። በአራት ብታካፍሉት ሶስት ይመጣል። በአራት ብታካፍሉት ይሄ negative one ይመጣል። ስለዚህ ታችኛው 0 3 negative one እንዳለ ይመጣል። ወደዚህኛው አይታር ወዴት መጣ ማለት ነው? ወደዚህ ይመጣል ማለት ነው። እንደምታዩት ይሄው ወደዚህ መጥቷል ማለት ነው። አሁን ደግሞ ሁለተኛው ነው ይሄኛው row ነው። ይሄ ደግሞ R three plus two R one አይደለም የሚለን። ስለዚህ መቀነስ ነው የምናደርገው ማለት ነው። ይሄ ደግሞ R three ነው የምናገኘው። ይሁት R three ነው የምናገኘው ከ R two ላይ ነው አይደል የሚለኝ። R three ለማግኘት R three ነው የሚለኝ። ይችን R three plus two times of R one የሚለኝ፣ two times of R one አይደል የሚለኝ። Two times of R one ስለሚለኝ ምን አደርገዋለሁ ማለት ነው? R three minus two times of R one አደርገዋለሁ ማለት ነው። እሺ እንደዚህ ነው የማደርገው ማለት ነው። ስለዚህ ማን ነው የሚቀየረው? R three ነው የሚቀየረው። ስለዚህ ማን ማን ይቀመጣሉ ማለት ነው? አንድ አንድ ሁለት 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 ሶስት negative one እዚህ ጋር ይመጣሉ። ስለዚህ ማን ነው የሚቀየረው? R three ያችን። R three ያችን ላይ ምንድነው ከ R three ላይ ሲቀነስ ምንድነው የሚለን? Two times of R one ነው የሚለን። Two times of R ከማን ላይ? ከ R three። R three ማለት 0 3 negative one ነው። ስለዚህ R two ደግሞ R one ን በሁለት ታበዙታላችሁ። R one ን በሁለት ታበዙታላችሁ። R one ን በሁለት ብታበዙት ምን ይሆናል? ይሄ ሁለት ሁለት አራት ይመጣል። ስለዚህ ይሄንን መቀነስ ስለሆነ ቀንሱ ስለሚለን ከዜሮ ላይ ሲቀነስ negative two ይመጣል። ከሶስት ላይ ሲቀነስ ሁለት negative one ይመጣል። ከ negative አንድ ላይ ሲቀነስ አራት negative five ይመጣል ማለት ነው። አይቻል። ስለዚህ ከሶስት ላይ አንድ ይሄ አንድ ነው የሚመጣው። Sorry ችኛዋ አንድ ትሆናለች ማለት ነው። ስለዚህ negative three negative two one negative five ይመጣል ማለት ነው። ስለዚህ ወዴት ተቀየረ? ይሄን ስታመጡት negative two one negative five መጣ ማለት ነው። ስለዚህ ስንቀይረው ይሄ መጣ ማለት ነው። አሁን የመጨረሻው point የምንሰራው ነገር ምንድን ነው? ሁለቱን የመጨረሻው ስራችን ምንድነው? ማቀያየር ነው። ማና ማን ነው የምናቀያይረው? እዚህኛው ላይ የተሰጠን የተሰጠን ማን ነው? እዚህ ጋር R2 እና R3 ነው። ስለዚህ R2 እና R3 እንቀይራለን። R2 እና R3 ወይንም ይችኛዋን R3 ታደርጓትና R3 change of R2፣ okay፣ እንደዚህ ይመጣል። ስለዚህ ስታቀያይሩት ወደ ይመጣል። ሌላኛው አንድ አንድ ሁለት ይሆናል። ከዛ negative two, negative two one negative five ወደ ላይ ይመጣል። ይሄኛው ደግሞ ሁለት three negative one ይመጣል። ስለዚህ ይሄኛው ከላይኛው ጋር አንድ መሆን አለበት ማለት ነው። እንደምታዩት አንድ አንድ ሁለት አይደል? አንድ አንድ ሁለት፣ ይኸው አንድ አንድ ሁለት፣ ከዛ two three negative one two three ማን ማን ያቀያየር ነው? Two three negative one okay፣ ይኸው ታችኛው ላይ ነው። አንድ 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 ሁለት ነው። Negative two one negative five negative two one negative five yes። ከዛ two three two three negative one two three negative one two three negative one አይታል። ስለዚህ ይሄ ነው inverse የምንለው ወደ ነበረበት መንሰላል። ስለዚህ inverse ኣችን ይሄ ነው ማለት ነው። Inverse ኣችን ይሄ ነው እና ጥያቄው ምንድነው? Determine the inverse of each of the following elementary operation of on B። ስለዚህ ወደዚህ አድርገን ሰራን፣ ከዛ ወደ ላይ ገለበጥን። የዚህን inverse ለመስራት ከፈለጋችሁ ምንድነው የምታደርጉት ማለት ነው? ይሄንን ሳሰሩ ወደታች ሳትቀይሩ ምን አድርጋችሁ መስራት ትችላላችሁ? Direct ይሄነዝን እያቀያየራችሁ negative ታደርጉታላችሁ። መደመር የነበረው ይሄን ማካፈል አድርጋችሁ መስራት ትችላላችሁ። እኔ ሁለቱንም ላሳያችሁ ብዬ ነው እና በዚህ አይነት መልኩ ይሄንን መስራት ትችላላችሁ። Okay፣ ይሄን ይመስላል። Next time ምን እንመለከታለን? Row of echelon form የሚባለውን ደስ በሚል በአማረ ሁኔታ እንማማራለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩ subscribe፣ comment ማድረጋችሁን አትዘንጉ። Subscribe ሲያደርጉ አዳዲስ ቪዲዮዎች በሚመጣበት ጊዜ notification ይመጣላችኋል። ሚስተር ኤዱ 60 አካዳሚ በተባለው ደግሞ ቴሌግራማችን ላይ join አድርጋችሁ የተለያዩ reference ኦችን፣ tutorial ኦችን፣ መጽሐፍቶችን ማግኘት ትችላላችሁ። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻውና bye bye።